ሰላም ጤና ይስጥልን ውድ የረመጥ ሚዲያ ቤተሰቦች እንደምናላችሁ። ይህ ረመጥ ሚዲያ ነው። የተለያዩ ወቅታዊ መረጃዎችን ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እየጋበዝን like ና share እንዲሁም subscribe ያላደረጋችሁ subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ በድጋሜ እንጠይቃለን። ወደ መረጃዎቹ እናልፋለን። አንድ የመገናኛ ብዙሃን ጣቢያን ለመቆጣጠር የተደረገው ሙከራ ከሽፏል። ከዚህ ጋር በተያያዘ ሰበር መረጃ አለን፣ ወደ እናንተ እናደርሳለን። ሰበር ዜናም ሿሿ በተሰኘ የዝርፊያ ስልት ላይ የተሰማሩ ሌቦች በቁጥጥር ስር መዋላቸው ተገለጸ። በአማራ ክልል የሚደረገው የጅምላ እስር እንዲቆም ተጠየቀም። በአማራ ክልል የሚደረገው የጅምላ እስር እንዲቆም ተጠየቀም። አምነስቲ በኢትዮጵያ በሺዎች የሚቆጠሩ ሰዎች ያለ ክስና ፍርድ ቤት ሂደት ለወራት በእስር ላይ እንደሚገኙ ጠቁሟል። የኢትዮጵያ መንግስት የልማት አጋሮች መንግስት እስረኞችን እንዲፈታ አሊያም በተገቢው መንገድ ክስ እንዲመሰርትባቸው ጫና እንዲያደርጉ አምነስቲ ጠይቋል። አምነስቲ ኢንተርናሽናል በኢትዮጵያ አማራ ክልል እየተፈጸመ ነው ያለውን የጅምላ እስር ለማስቆም አስቸኳይ ዓለም አቀፍ እርምጃ እንዲወሰድ ጥሪ አቅርቧል። ድርጅቱ የሀገሪቱ መንግስት በክልሉ ሰፊ የእስር ዘመቻ ከጀመረበት መስከረም 2024 ጀምሮ 4 ወራት መቆጠራቸውን አመላክቷል። አምነስቲ ባወጣው መግለጫ እንደ አውሮፓውያን አቆጣጠር September 28 ቀን 2024 የኢትዮጵያ ፌዴራልና የአማራ ክልል የጸጥታ ኃይሎች በሺዎች የሚቆጠሩ ግለሰቦችን ወደ አራት የጅምላ እስር ቤት በማጓጓዝ በክልሉ ውስጥ ማሰራቸውን ገልጿል። እስር ከተፈጸመባቸው መካከል ዳኞች፣ አቃቢ ሕጎች፣ ፖለቲከኞችና ምሁራንን ጨምሮ የፍትህ አካላት ይገኙበታል ነው የተባለው። የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ቀጠና ዳይሬክተር ቲጌሬ ቻጉታህ የዓለም አቀፉ ማህበረሰብ ለጉዳዩ የሰጠው ትኩረት ማነስን ተችተዋል። ዳይሬክተሩ በአማራ ክልል በሺዎች የሚቆጠሩ ሰዎች በዘፈቀደ ሲታሰሩ ዓለም አቀፉ ማህበረሰብ ዝምታን መምረጡ አሳፋሪ ነው። የኢትዮጵያ የልማት አጋሮች ከአፍሪካና ከዓለም አቀፍ የሰብአዊ መብት አካላት ጋር በመሆን በግፍ የታሰሩ ሰዎች በአስቸኳይ እንዲፈቱ ሊጠይቁ ይገባል ብለዋል። ቻጉታ አክለውም በሺዎች የሚቆጠሩ ሰዎችን ያለምንም ክስና ፍርድ ቤት ለወራት አስሮ ማቆየት ዓይን ያወጣ የሰብአዊ መብት ጥሰት ነው። የኢትዮጵያ ባለስልጣናት በዘፈቀደ የታሰሩትን ግለሰቦች በሙሉ በአስቸኳይ መፍታት ወይም ዓለም አቀፍ እውቅና ባላቸው ወንጀሎች መክሰስ አለባቸው ብለዋል። በቅርብ ወራት ውስጥ አራት የፍትህ አካላት በጥቅምት 2024 ተፈተዋል። እንዲሁም ሶስት ዳኞች፣ ሶስት አዛውንቶችና ስር የሰደደ የጤና ችግር ያለባቸው በመቶዎች የሚቆጠሩ ሰዎች ከእስር ቢለቀቁም አሁንም በሺዎች የሚቆጠሩ ሰዎች ያለ ክስና ፍርድ በእስር ላይ እንደሚገኙ መግለጫው አመላክቷል። አምነስቲ ኢንተርናሽናል በኢትዮጵያ እየተባባሰ ያለውን የሰብአዊ መብት ቀውስ ለመፍታት የተቀናጀ ዓለም አቀፍ ጫና እንደሚያስፈልግ ገልጿል። በአማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ከተፈጠረው ግጭት ጋር በተያያዘ ንጹሐን የጅምላ እስርና ግድያ እየተፈጸመባቸው እንደሚገኝ ተደጋጋሚ ሪፖርቶች ወጥተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከመስከረም ወር አጋማሽ እስከ ታህሳስ ወር 2017 እንደሚሸፍን በገለጸውና ባለፈው ሳምንት ባወጣው ሪፖርቱ በአማራ ክልል 6000 ሰዎች ለዘፈቀደ እስር ተዳርገዋል ብሏል። ኢሰመኮ እንደገለጸው ዳንግላ፣ ጭልጋ፣ ኮምቦልቻና ሸዋሮቢት ከተሞች ዜጎች ከሕግ ውጭ በጅምላ ታስረው የሚገኙባቸው ቦታዎች ናቸው። ኢሰመኮ በሪፖርቱ በክልሉ 120 የሚሆኑ ንጹሐን መገደላቸውን ይፋ አድርጓል። ሪፖርቱ በተጠቀሰው ጊዜ ውስጥ የተፈጸሙ ጥሰቶችን ሙሉ በሙሉ እንደማይሸፍን የገለጸው ኢሰመኮ ግድያዎች በአብዛኞቹ በመንግስት የጸጥታ ኃይሎች መፈጸማቸውን ጠቅሷል ሲል የዘገበው አል ዐይን ነው። ሿሿ በተሰኘ የዝርፊያ ስልት ላይ የተሰማሩ ሌቦች በቁጥጥር ስር መዋላቸው ተገለጸ። በተለያዩ ቦታዎች በመንቀሳቀስና የትራንስፖርት አገልግሎት የሚሰጡ መስለው በተለምዶ ሿሿ የተባለውን ወንጀል ፈጽመዋል የተባሉ ግለሰቦች በቁጥጥር ስር ውለዋል። ተጠርጣሪዎቹ ብዛታቸው አራት ሲሆን የወንጀል ድርጊቱን ፈጽመዋል ተብለው በቁጥጥር ስር የዋሉት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 አካባቢ ነው ተብሏል። የግል ተበዳይ በቂርቆስ ክፍለ ከተማ ኤራ እየተባለ በሚጠራው አካባቢ ሄደው የጤና ምርመራ ለማድረግ ዘነበ ወርቅ አደባባይ ትራንስፖርት እየጠበቁ ነበር ተብሏል። ግለሰቦቹም በሰሌዳ ቁጥር ኮድ 2 ቢ 13788 አአ በሆነ የቤት መኪና የትራንስፖርት አገልግሎት የሚሰጡ መስለውና የግል ተበዳይን ተሽከርካሪ ውስጥ ካስገቧቸው በኋላ ቄራ ድረስ ከምትሄጂ እዚሁ ቅርብ ቦታ የጤና ምርመራ ማድረግ ትችያለሽ፣ እናሳይሻለን በማለት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 ታቦት ማደሪያ ተብሎ ከሚጠራው አካባቢ ሲደርሱ ቅያስ ውስጥ በማስገባት በእጅ ቦርሳ ውስጥ የነበረ 7900 ብር ጥሬ ገንዘብ ይዘው ለመሰወር ሙከራ ሲያደርጉ በአየር ጤና አካባቢ ፖሊስ ጣቢያ የፖሊስ አባላት በቁጥጥር ስር መዋላቸውን ከክፍለ ከተማው ፖሊስ መምሪያ የወጣው መረጃ ያመለክታል። ግለሰቦቹ ወንጀሉን ፈጽመው በተሽከርካሪ ለማምለጥ በሚሞክሩበት ሰዓት አንድ ግለሰብ ላይ አደጋ ማድረሳቸውንም መረጃው ጠቁሟል። ከተያዙ አራት ተጠርጣሪዎች ውስጥ አንዷ ሴት ስትሆን አስፈላጊው ምርመራ እየተጣራባቸው እንደሚገኝ የገለጸው ፖሊስ መምሪያው ግለሰቦቹ ከዚህ በፊትም በተመሳሳይ ወንጀል በጉለሌ ክፍለ ከተማ ፖሊስ መምሪያ ፓስተር አካባቢ ፖሊስ ጣቢያ ታስረው እንደነበርና ተደጋጋሚ ወንጀል ፈጻሚዎች መሆናቸውን ጅምር የምርመራ መዝገቡ አመላክቷል። የትራንስፖርት አገልግሎት የሚሰጡ መስለውና የተለያዩ ማታለያ ዘዴዎችን በመጠቀም ወንጀሎችን የሚፈጽሙ ግለሰቦችን በሕግ ለማስቀጣት ሕብረተሰቡ የራሱን ጥንቃቄ ከማድረግ ጀምሮ ጥቆማ በመስጠት የተለመደውን ትብብር አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ጥሪውን ያስተላለፈ ሲሆን፣ ተመሳሳይ ወንጀል የተፈጸመበት ካለ ኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ በመቅረብ ተጨማሪ መረጃ በመስጠትና ተጠርጣሪዎቹን በመለየት ተባባሪ እንዲሆን ፖሊስ መልእክቱን አስተላልፏል። አንድ የመገናኛ ብዙሃን ጣቢያን ለመቆጣጠር የተደረገው ሙከራ ከሽፏል። ከዚህ ጋር በተያያዘ ሰበር መረጃ አለን፣ ወደ እናንተ እናደርሳለን። ሰበር ዜናም የመቀሌ ኤፍኤም ሬዲዮ ጣቢያን ለመቆጣጠር የተደረገው ሙከራ መክሸፉ ተነገረም። በትግራይ ክልል በህወሓት አመራሮች መካከል ያለውን የስልጣን አለመግባባት ተከትሎ አንድ የፓርቲው አባል በአምስት ታጣቂዎች በመታገዝ በዋና ከተማዋ መቀሌ የሚገኝ ኤፍኤም ሬዲዮ ጣቢያን ለመቆጣጠር የተደረገ ሙከራ ተከትሎ ለሰዓታት የዘለቀ ውዝግብ ተከስቶ እንደነበር ቢቢሲ መረጃው ደርሶኛል ሲል ዘግቧል። ረቡዕ ጥር 21 ቀን 2017 ዓ.ም ረፋድ ላይ አንድ የጸጥታ ኃላፊና አምስት ታጣቂዎችን ይዞ ወደ መቀሌ 104.4 ኤፍኤም ጣቢያ የደረሰው ግለሰብ ጣቢያውን ለመቆጣጠር ያደረገው ጥረት መክሸፉን የጣቢያው ሰራተኞች ነግረውኛል ሲል ቢቢሲ ዘግቧል። ከአምስት ታጣቂዎች ጋር ወደ ጣቢያው ያመራው ግለሰብ ዘመንፈስ ቅዱስ ፍስሐ የሚባል የህወሓት አባል ሲሆን ጣቢያውን ለማስተዳደር በመቀለ ከተማ ምክትል ከንቲባ ዶክተር ረዳኢ ተሾሚያለሁ እንዳለም ተገልጿል። ዶክተር ረዳኢ በዶክተር ደብረጽዮን በሚመራው የህወሓት ክንፍ ለመቀለ ከንቲባነት የተሾሙ ሲሆን በክልሉ ጊዜያዊ አስተዳደር ግን ህገወጥ ከንቲባ ተደርገው ይወሰዳሉ። ስማቸው እንዲገለጽ ያልፈለጉ አንድ የሬዲዮ ጣቢያው ሰራተኛ አቶ ዘመንፈስ ቅዱስ ፍስሐ የተባለ ግለሰብ በታጣቂዎች ታግዞ ወደ ጣቢያው ከዘለቀ በኋላ የተቋሙን ማህተብ ከጸሐፊዋ በመንጠቅ ለሰራተኞች ማስጠንቀቂያ መለጠፉን ተናግረዋል ሲል ቢቢሲ ዘግቧል። ሌላ የጣቢያው ሰራተኛ ደግሞ በዶክተር ደብረጽዮን በሚመራ የህወሓት ክንፍ ደጋፊ የሆነ ግለሰብ ደብዳቤ እንኳ ሳይዝ ጣቢያውን በኃይል ለመቆጣጠር ሙከራ ማድረጉን ተናግረዋል። ይህ ግለሰብ እንደሚለው ይህ ክስተት በዶክተር ደብረጽዮን የሚመራው ኃይል የትግራይ ቴሌቪዥንና ድምፀ ወያኔ የብዙሃን መገናኛ ተቋማት ከእጁ ስለወጣ ኤፍኤም መቀለን በመሳሪያ ኃይል በመንጠቅ መጠቀሚያ ለማድረግ ያደረገው ሙከራ ነው። አቶ ዘመንፈስ ቅዱስ ፍስሐ የተባለው ግለሰብ በአምስት ታጣቂዎች በመታገዝ ወደ ጣቢያው ከዘለቀ በኋላ ማህተም በመንጠቅ ለሰራተኞች የስብሰባ ጥሪ ማስጠንቀቂያ መለጠፉን ይህ የጣቢያው ምንጭ ነግሮኛል ሲል ቢቢሲ ዘግቧል። ሌላ የድርጅቱ ሰራተኛ በበኩሉ አቶ ዘመንፈስ ቅዱስ ፍስሐ በዶክተር ረዳኢ የተሾምኩት ትክክለኛው የጣቢያው ስራ አስኪያጅ እኔ ነኝ፣ ስልጣን አስረክበኝ በሚል ነባር የጣቢያውን ስራ አስኪያጅ የሆኑትን አቶ ሀለፎምን እንደጠየቀ ተናግሯል። ስልጣን አስረክበኝ አለው። አቶ ሀለፎም ደግሞ ሹመት የሰጠህ ዶክተር ረዳኢ በጊዜያዊ አስተዳደሩ ህገወጥ የተባለ ሰው ስለሆነ ስልጣን ላስረክብህ አልችልም፣ ከጊዜያዊ አስተዳደሩ ደብዳቤ ይዘህ ከመጣ ግን ስልጣን አስረክብሃለሁ አለው። በዚህን ጊዜ አቶ ዘመንፈስ ቅዱስ ማህተብ ከጸሐፊዋ በኃይል አስገድዶ ወስዶ ለጣቢያው ሰራተኞች የስብሰባ ጥሪ ማስታወቂያ ለጠፈ ብሏል። ይህን ተከትሎም አቶ ሀለፎም እኔ እያለሁ ለምን ማህተም ነጥቀህ ማስጠንቀቂያ ትለጥፋለህ? በማለት የተለጠፈውን ማስጠንቀቂያ እንዳነሱትና በዚህም የተነሳ ውጥረት እንደተፈጠረ ተናግሯል። ይህ ፍጥጫ ከጠዋቱ 3 ሰዓት ተኩል ጀምሮ እስከ 6 ሰዓት የቆየ ሲሆን በመጨረሻ ከቀዳሜ ወያኔ ክፍለ ከተማ ፖሊስ ተጠርቶ ሁለቱንም ግለሰቦችና ጣቢያውን ለመቆጣጠር የመጡትን ታጣቂዎች ይዘዋቸው መሄዳቸውን የጣቢያው ሰራተኞች ተናግረዋል። አቶ ዘመንፈስ ቅዱስ በመቀለ ከተማ ምክትል ከንቲባ ነኝ በሚሉት ዶክተር ረዳኢ መሾማቸውን በተደጋጋሚ ገልጸዋል ነው የተባለው። ሆኖም በህወሓት መሪዎች በተፈጠረ መከፋፈል የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ዶክተር ረዳኢን በማገድ በምትካቸው አቶ ብርሃነ ገብረ ኢየሱስን መሾማቸው ይታወቃል። ሆኖም ይህን ሹመት የከተማው ምክር ቤት ውድቅ አድርጎታል። በአሁኑ ሰዓት መቀለ በሁለቱም የህወሓት ክንፎች የተሰየሙ ከንቲባዎች ቢኖራትም ላለፉት 3 ወራት ያለ ከንቲባ ቆይታለች። ቢቢሲ የረቡዕ ጠዋቱን ክስተት በተመለከተ ለጣቢያው ነባር ስራ አስኪያጅ አቶ ሀለፎም እንዲሁም ተሾሜያለሁ ለሚሉት አቶ ዘመንፈስ ቅዱስ ስልክ ደውሎ ለማነጋገር ያደረገው ሙከራ እንዳልተሳካለት ዘግቧል። ቢቢሲ አናገርኳቸው ያለው የመቀለ ከተማ ፖሊስ ጣቢያ ጽሕፈት ቤት ኃላፊ ኮማንደር አንድነት ነገሰ በበኩላቸው ጣቢያውን ለመቆጣጠር የተደረገውን ሙከራ አረጋግጠው ዝርዝር ማብራሪያ ግን አልሰጡኝም ብሏል። ኤፍኤም መቀለ 104.4 ጣቢያ በኢትዮጵያ ብሮድካስት ባለስልጣን ሕግ መሰረት በትግራይ ክልል ቴሌቪዥን ፈቃድ የሚንቀሳቀስ ሆኖ ከተመሰረተ 16 ዓመታትን ያስቆጠረ ሬዲዮ ጣቢያ መሆኑም ተጠቅሷል። ውድ ቤተሰቦቻችን ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። ጤና ይስጥልን።